ዘር ማንዝርሽ ነው የማጠፋልሽ።
አጠፋለሁ ሲሉ መጥፋት አለ። ይልቅ ለራስሽ ተጠንቀቂ። እኔ የእውነትን አምላክ ይዤ ነው የምንቀሳቀሰው። እንደማሸንፍሽ ደግሞ አምናለሁ።
እሱን አብረን እናያለን። ስማ አንተ ድረስ፣ ቆይ የአንዲት ተራ ሰራተኛ አድራሻ ፈልገው ማግኘት ካልቻልክ ቆይ ጥቅም ምንድን ነው? ለአንተ በየጊዜው ገንዘቤን የማወጣው ብር ተርፎኝ ይመስላል እንዴ? ስማ፣ ስራ መስራት ካልቻልክ ደግሞ ስንት ስራ ያጡ ስራ መስራት የሚፈልጉ ጀግና ጀግና ልጆች አሉ። እሺ ለእነሱ ማስረከብ ትችላለህ። የዚችን ሴትዮ አድራሻ ፈልግልኝ ካልኩ ስንት ጊዜ ነው? ቆይ እሷ ከውልደቴ እስከ ሞቴ ጠንቅቃ ታውቃለች። አንተ ግን የእኛ ቤት ሰራተኛ ከመሆኗ ውጭ ምንም ነገር አታውቅም። ኧረ በቅርቡ ታጣራለህ። ቆይ አንተ በቅርቡ መቼ ነው? ነገ፣ ሳምንት ወይስ የዛሬ ዓመት? እሺ አሁን ስለ እሷ ጉዳይ ተወውና ትናንትና አጣራልኝ ያልኩህን ቁጥር አጣራልኝ። ስማኝ አንተ ደነዝ፣ እኔ ጠይቅልኝ ያልኩህ ትናንትና ነበር። አንተ ግን ትዕዛዜን ካለመቀበል የተነሳ ዛሬ ሲመች ሄደህ ጠየቅ። ተዛለቅናታ። እሺ ምን አገኘህ? ሲሙን ያወጣው ሰው ሞቷል ማለት ምን ማለት ነው? ሰውየው እኮ ሲሙን አሁንም እየተጠቀመበት ነው። አሰማም እንዴ? አአ ስለሚጠቀመው ሰው ማንነት አላውቅም ማለት ምን ማለት ነው? አንተ ደደብ! እንዴት ቆይ ሰው ሁሉ ደደብና ደነዝ ይሆናል? Hello፣ አቤት።
እንዴት ነሽ ወይዘሮ ሉሊት?
ደህና ነኝ። ማን ልበል አላወቅኩም።
አዎ እኔን አታውቂኝም። በጣም እየፈለግሽኝ እንደነበር ስለሰማሁ ነው የደወልኩልሽ።
ማ እኔ? ኧረ በፍጹም እኔ ለጊዜው ማንንም እየፈለግኩ አይደለም። ይቅርታ።
ኦ ለካ ይህንን ቁጥር አታውቂውም። በጣም ያሳዝናል። የዚህንን ቁጥር ባለቤት ፍለጋ ደግሞ ልትንከራተቺ ነው ማለት ነው።
አልገባኝም።
አታስቢ፣ ይገባሻል። ለማንኛውም ትላንት የደወልኩበትን ሲም ካርድ በማን ስም እንደወጣ እንዲያጣሩ የላክሻቸው ሰዎች የሆነ ከረፈፍ ነገር ናቸው። ለዚህ ስራ አይመጡም። እንደምታየው ምንም አይነት ማስረጃ አላመጡልሽ። ይሄ ደግሞ ለአንቺ ጥሩ የሚሆን አይመስለኝም።
እንዴ ቆይ አንተ እንዴት ልታውቅ ቻልክ?
ወይዘሮ ሉሊት፣ እኔ ከፈለኩ አሁን ራሱ ምን እየሰራሽ እንደሆነ ወይም የት ሆነሽ እንደምታወሪ ማወቅ እችላለሁ። ሰሚኛለሽ? ከእኔ ጋር መስራት ከፈለግሽ አርፈሽ ስራሽን ስሪ። ካልሆነ ግን አርፈሽ ብትቀመጭ ይሻልሻል። አለበለዚያ ለአንቺ ጥሩ አይሆንም።
እሺ በቃ ከዚህ በኋላ አንተን በተመለከተ አንተን ሳላሳውቅ ምንም ነገር አላደርግም።
አትንቦቅቦቂ አንቺ። እኔ ፈሪ ሰው አልወድም።
አይ እኔ እየተንቦቀቦኩ አይደል። ጆሮዬ ላይ ዘጋ። ወይኔ ሉሊት፣ የማንም መጫወቻ አልሆን።